እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ክብርት ሰላማዊት ካሳ፣ ወዳጆቼ እዚህ የምትገኙ የሚዲያ ኃላፊዎች፣ የኢቢሲ ስራ አመራር ቦርድ አባላት፣ ባለፉት 100 ቀናት የኤፍኤም አዲስ 97.1 የንባብ ዘመቻ የተሳተፋችሁ እጅግ የተከበራችሁ ደራሲያን፣ አርቲስቶች፣ ታዋቂ ሰዎች፣ የመንግስት ኃላፊዎችና ሁላችሁ እዚህ የተገኛችሁ ክቡራትና ክቡራን፣ መላው ድርጅታችን ሰራተኞችና አመራሮች፣ ሁላችሁንም ለቤታችሁ ራሳችሁ ለሰራችሁበት፣ ለኖራችሁበት፣ በየዕለቱ ከህይወታችሁ ጋር አብሯችሁ ለቆየው ለኤፍኤም አዲስ 97.1 24ኛ ዓመት እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደህና መጣችሁ። ከዛሬ 100 ቀናት በፊት ለተሻለ ንባብ በሚል መርህ በሀገር አቀፍ ደረጃ የንባብ ንቅናቄ በማስጀመር የተከፈተው 24ኛው ዓመት የኤፍኤም አዲስ የምስረታ በዓል አከባበር ዛሬ እናንተ በሂደቱ የተሳተፋችሁ የኢቢሲ ቤተሰቦች በተገኛችሁበት የማጠቃለያ መርሃ ግብሩ በጠዋቱም በከሰዓቱም ፕሮግራማችን እየተከናወነ የሚገኝ እና የሚቀጥል ነው። ከ100 ቀናቱ የንባብ ዘመቻ ንቅናቄ ጎን ለጎን ባለፈው ሳምንት እዚሁ ሸጎሌ ዋናው ግቢ ውስጥ የመጽሐፍት አውደ ርዕይ ከፍተናል። በተጨማሪም የፎቶግራፍ ኤግዚቢሽንም ከፍተን በጣም ብዙ ወዳጆቻችን፣ በጣም ብዙ የኢቢሲ ቤተሰቦች ወደ ሸጎሌ በመምጣት አብረን አሳልፈናል። ብዙዎችም ያጧቸውን መጽሐፍት አግኝተው ሸምተው ሄደዋል። በጣም ጥሩ ዝግጅት ነበረን። ክቡራትና ክቡራን፣ 24ኛ ዓመት የኤፍኤም አዲስ 97.1 የምስረታ በዓልን የምናከብረው በኢቢሲ ወሳኝ ተቋማዊ የለውጥ ዘመን ላይ ሆነን ነው። ለእኛ ለኢቢሲዎች አሁን ያለንበት ጊዜ ከይዘት ለውጥ አንጻር የግድ ኢቢሲ ባለፉት ዘመናት፣ ባለፉት ጊዜያት በተለያየ ጊዜ ሲሞከር፣ በተለያየ መደነቃቀፎች ውስጥ እየተሞከረ እየተጀመረ ለውጥ ለማምጣት ሲደረግ የነበረውን ሂደት አጽንተን ወደ ይዘት ከፍ ብለን የምንመጣበት ጊዜ ነው ብለን እናምናለን። ለዚህ ደግሞ በጣም ጥሩ አጋጣሚ ካለፉት 2 ዓመታት ወዲህ በኢቢሲ የተጀመረው ተቋማዊ ለውጥ ነው። ይህንን ተቋማዊ ለውጥ በማስቀጠል ሂደት በተለይም በመንግስት፣ በተለይ በክቡር ጠቅላይ ሚኒስትራችን አማካኝነት የዕለት ከዕለት ክትትል አሁን የምንገኝበትን የሸጎሌ ግቢን ጨምሮ ከተፈጥሮ ጋር የተዋሃደ አሁን ያላችሁበትን ያለንበትን ስቱዲዮ በጣም በግሩም ሁኔታ ተሰርቷል። ስለዚህ እኔም ወደዚህ ስመጣ አንዱ የጠበቀኝ ከኮንቴነር ወደ content የሚል ሀሳብ ያለበት ነው። ስለዚህ ለ content ኡ ማቅረቢያ ሁኔታው ተዘጋጅቷል። ቀጥሎ ወደ content መግባት አለብን ብለን ባለፉት ጥቂት ወራት ውስጥ ሰፊ ስራ ስንሰራ ቆይተናል። ይህንን ስራ በመስራት ሂደት ውስጥ የተቋማችን አመራሮች፣ የኢቢሲ ጋዜጠኞች እንዲሁም ደግሞ ባለድርሻ አካላት በጣም በሰፊው እያገዙ ነው የሚገኙት። ይህንን እገዛ አሁንም ከእናንተ እንጠብቃለን። አብረን የኢቢሲን ይዘት ለመለወጥ ከባለድርሻ አካላትም ጋር ሆነን ከመንግስትም ጋር ሆነን ህዝብም መንግስትም የሚጠብቅብንን ተልዕኮ ለመወጣት ከፍተኛ ስራ እንሰራለን ብለን እናስባለን። በቀጣይ ጥቂት ቀናት በዜና፣ በመዝናኛ፣ በአፋን ኦሮሞ ቻናሎቻችን አዳዲስ የይዘትና የአቀራረብ ስልቶችን የተከተሉ የይዘት ለውጦች እናመጣለን። በአጠቃላይ እንደ ኢቢሲ ወደ አምስት የቴሌቪዥን ቻናሎች አሉን፣ ሶስት የሬዲዮ ቻናሎች አሉን። እነዚህን ቻናሎች ይዘን ከሳይበር ሚዲያችን ጋር በማስተሳሰር የይዘት ለውጥ ለማምጣት እንሰራለን ብለን ነው የያዝነው። 24 ዓመታትን ስትሰሩበት፣ መረጃ ስታደርሱበት፣ ስታደምጡበት፣ በየዕለቱ ከንጋት እስከ ንጋት በትጋት አብሯችሁ የተጓዘው ኤፍኤም አዲስ 97.1 አንጋፋዎቹን አስጀምሮ ያበቃ፣ ለብዙ ጣቢያዎች መቋቋም እውቀት፣ ጥበብና ቴክኖሎጂን ያዋሰ፣ የሰጠና የደገፈ የሙያ በኩር ነው ብለን እንናገራለን። እኛ በእነ አለማየሁ እሸቴ ቀደም ሲል አስተዋዋቂዎች ሲያነሱት እንደነበረው በእነሱ ሙዚቃ የተጀመረው እያደገ መጥቶ ዛሬ ላይ 24ኛ ዓመቱን እያከበረ ይገኛል። በየዕለት ከዕለት ዜናዎቻችን አምራች ከሸማች የገበያ መረጃዎችን በኢኮኖሚ ጉዳዮች ስንሰራ ቆይተናል። አምራቹን ከሸማች ስናገናኝ ቆይተናል። የማህበራዊ ጉዳዮች ጥልቅ ትንታኔዎች ሲሰሩ ቆይተዋል። ፖለቲካዊ ጉዳዮች ሲሰሩበት ቆይተዋል። ዓለም አቀፍ ጉዳዮች ተተንትነውበታል። ስፖርታዊ ጉዳዮች በስፋት የሚተነተኑበት የመዝናኛ እና የቁም ነገር ቻናል ነው። ባለፈው ሳምንት ቅዳሜም በዚህ በግቢያችን የሚገኙ የኢቢሲ የስፖርት ጋዜጠኞችና አዲስ አበባ ላይ የሚገኙ በጣም ከተለያዩ የኤፍኤም ጣቢያዎች የተውጣጡ በጣም ልዩና ድንቅ ችሎታ ያላቸው፣ የእግር ኳስ ችሎታ ያላቸው የስፖርት ጋዜጠኞች እዚህ ሸጎሌ እግር ኳስ ሜዳ ውስጥ ግጥሚያ አድርገው ነበር። እነ ሰይድ ያሉበት ማለት ነው። እነ ሰይድ ኪያር ታውቋቸዋላችሁ። እና እዚህ ያሉት ጋዜጠኞች ሁሉም የኛ ናቸው ብለን ነው የምናስበው። ምክንያቱም ያሉትና የነበሩት ናቸው የተጋጠሙት ማለት ይቻላል። 4-1 የኢቢሲ ቡድን አሸንፏል። በእርግጥ ለቀድሞ ቤታቸው እድሉን የሰጡም ጭምር ነው የሚመስለው። በጣም የሚገርም የፓናል ውይይትም እንደዚሁ አካሂደናል ከዚሁ ከበዓላችን ጋር በተያያዘ። ስለዚህ ይሄንን ቀጥሎ ነው ዛሬ እዚህ የተገኘ ነው ማለት ነው። ሌላው ከመጽሐፍት ጋር በጣም ብዙ ተብሏል። ለ100 ቀናት ዘመቻ ስናካሄድ ቆይተናል። ዛሬም ፓናል የምናካሄደው በሱ ላይ ነው። ይህንን የ100 ቀናት ዘመቻ ትላንት አጠናቀናል። በጠቅላይ ሚኒስትሩ መልእክት የ100 ቀናት ዘመቻውን አጠናቀን ለቀጣዩ ምዕራፍ ተዘጋጅተናል። የጠቅላይ ሚኒስትሩ መልእክት ለእኛ ሌላ ተጨማሪ assignment የሰጠን፣ ማህበራዊ ግዴታችን እንድንወጣ ያስቻለን ነው ብለን ነው የምናስበው። 60ኛ ዓመቱን በሚቀጥለው ዓመት የኢትዮጵያ ቴሌቪዥን ያከብራል። በዚህ መነሻ ለ60 ዓመታት 6000 መጽሐፍት የኢቢሲ ስጦታ ብለን አቅደን እየሰራን ነው። ከሰኔ 1 ጀምሮ መጽሐፍትን ወደ ክልል የህዝብ ቤተ መጽሐፍቶችና እዚህ አዲስ አበባም በሚገኙ የህዝብ ቤተ መጽሐፍት፣ የኮንዶሚኒየም ቤቶች አካባቢ ኮሚናሎች ላይ ቀደም ሲል ከሰላም እንዲሁ ስንነጋገር ያገኘነው idea ነው። ስለዚህ ወደ እነሱም ተደራሽ በማድረግ ክረምቱን ታዳጊዎች፣ ወጣቶች እንዲያነቡ እድል የምንፈጥር ይሆናል ማለት ነው። ስለዚህ በዚህ ሂደት ውስጥ መላው አድማጭ ተመልካቾቻችን መጽሐፍትን በማሰባሰብ ሂደት አብራችሁ እንድትሰሩ ጥሪ እናቀርባለን። እንግዲህ ኤፍኤም ቀዳሚ ከመሆኑ ጋር ተያይዞ ቀዳሚ ሲኮን የሚመጣው ፈተና ገጥሞታል። እሱን እያለፈ ዛሬ ላይ ደርሷል። ቀዳሚ መሆኑ ደግሞ እንዲወጣው የሚያስገድደው የቤት ስራ ስላለ ለሌሎች ሚዲያዎችም አስተዋጽኦ ሲያበረክት እዚህ መጥቷል። በእነዚህ 24 ዓመታት አብረን ስለሰራን፣ አብረን ስለቆየን እና ሁላችሁም የኢቢሲ ቤተሰቦች እዚህ ስለተገኛችሁ በድጋሚ እጅግ በጣም አመሰግናችኋለሁ። እንዲሁ እንደጀመራችሁት ኢቢሲ የእውቀት የጥበብ ቤት ነው፣ የመረጃ ቤት ነው። ሚዲያ የእውቀት የጥበብ የመረጃ ቤት ነው። ለእውቀት ለጥበብ ለመረጃ ደግሞ ለሀገር ግንባታ ያለው አስተዋጽኦ ስለሚታወቅ የኢቢሲን ውስጥ የሚገኘው የኤፍኤማችንን 24ኛ ዓመት ስናከብር ከመጀመሪያው ቀን አንስቶ ታዳጊዎች በበዓሉ ሂደት ውስጥ ንቁ ተሳታፊ እንዲሆኑ አቅደን ሰርተናል። ዛሬም እዚህ በምናደርገው የፓናል ውይይትና በአጠቃላይ የመዝጊያ ፕሮግራሙ ላይ ከተለያዩ ትምህርት ቤቶች የተውጣጡ ተማሪዎች እዚህ በመካከላችን ይገኛሉ። እናንተ አንጋፋዎቹ ለነገዎቹ ታዳጊዎች ሀገር ተረካቢዎች እንኳን ደህና መጣችሁ እንድትሏቸው ጠይቃችኋለሁ። አሁን በቀጥታ የምናመራው ወደ ክብር ጊዜ ነው። የክብር ጊዜ ውስጥ አንጋፋዎቻችን እናስባለን። 24 ዓመት ቀላል ጉዞ አይደለም። በእርግጥ የኢትዮጵያ ቴሌቪዥን በአጠቃላይ እንደ ተቋም 93 ዓመቱ ነው። ግን ደግሞ ከኤፍኤም አንጻር 24 ዓመት ስንጓዝ ኤፍኤምን በማሰብ፣ በመጀመር እና ጸንቶ እንዲቀጥል በማድረግ አንጋፋዎቻችን በጣም ትልቅ አስተዋጽኦ አበርክተዋል። እነዚህ አንጋፋዎቻችን ዛሬም ኢቢሲ ውስጥ አሉ። የተቀሩት በውጭ ሀገር ይኖራሉ። የተቀሩት በተለያዩ ተቋማት ውስጥ እየሰሩ እዚሁ ሀገር ውስጥ ይኖራሉ። የተወሰኑት ደግሞ በሕይወት የሉም። ስለዚህ ሁሉንም ለማስታወስ እንዲያስችለን እችን ከኔ ንግግር ቀጥሎ ያለችዋን አንድ 10 ደቂቃ የክብር ጊዜ ብለን ሰይመናታል። በዚህ የክብር ጊዜ ውስጥ ኤፍኤም እንዲቋቋም ጥናት፣ ሀሳብ፣ ውይይት ካደረጉ፣ በ management እንደ ተቋም ሀሳብ ተሰጥቷቸው assignment ተሰጥቷቸው ሲሰሩ የነበሩ ሁለት ሰዎች እዚህ በመካከላችን ይገኛሉ። እነሱ የቀደሙትን ይወክላሉ። አንድ ሰው በውጭ ሀገር ይገኛል። ሶስቱም በተከታታይ አጭር ንግግር እንዲያደርጉ ጋብዛቸዋለሁ። በቅድሚያ ወደዚህ ወደ መድረክ እንድትሸኙልኝ የምጠይቃችሁ ሶሎሜ ደስታን ነው። ሶሎሜ ደስታ እዚህ በመካከላችን ትገኛለች። ከዛ በፊት ግን ፊት ለፊት እያየሁት ያለሁት ደግሞ አንጋፋው ጋዜጠኛ ደጀኔ ጥላሁን እዚህ ከመካከላችን አለ። ሌሎቹም አንጋፋዎች ይታዩኛል። ደጀኔን በቅድሚያ ወደ መድረክ ጋብዝና እሱ አጭር ንግግር ካደረገ በኋላ ወደ ቀጣዩ እንሄዳለን። እባካችሁ ሸኙልኝ።
እሺ፣ አመሰግናለሁ ስለ ሰጠኝ እድል። እኔ እንኳን አጠቃላይ ተገልጾ አልቋል። ዋና ዋናው ቁም ነገሮቹ ተነስተዋል። ግን ኤፍኤም አዲስ 97.1 በአጠቃላይ ለሀገራችን ሚዲያ ምን አስተዋጽኦ አድርጓል የሚለውን አንድ ሁለት ሶስት ነጥቦችን ለመጠቆም እወዳለሁ። ይሄ ሚዲያ ያው ወቅቱን የዋጀ፣ ለህብረተሰቡ አዲስ አቀራረብና ፍላጎቱን ለማሳካት የተቋቋመ ሚዲያ ነው። ከመጀመሪያውም አንስቶ በ format ም ደረጃ እስከ ዛሬ ከነበረው ከኢትዮጵያ ሬዲዮ ለየት ያለ አቀራረብ እንዲኖረው ተደርጎ የተቀረጸ ነው። ለምሳሌ ያህል በአንደኛ ደረጃ በኢትዮጵያም ሬዲዮ ያኛ የዛን ጊዜ ብቸኛ ስለነበረ ነው። ቀጥታ ዜናዎች ወይም መረጃዎች ከጋዜጠኛው ወደ ህብረተሰቡ በአንድ መንገድ ብቻ ነው፣ የአድማጭና የተናጋሪ ግንኙነት ነበረ። በኤፍኤም ግን ሁለት two ways በሆነ አድማጭም መላሽም ተሳታፊም አድማጭ ሆኖ የሚሰነዘሩ ጥያቄዎችም ምላሽ በቀጥታ በስልክ ግንኙነት እንዲፈጥር ተደርጎ እንደሚታወቀው phone in ወይም call in በሚል የ format ርዕስ ህብረተሰቡን ሲያገለግል ነበረ። ያው ህብረተሰቡን HIV ኤድስ፣ የተለያዩ ልማታዊና ኪነጥበባዊ የሆኑ ዝግጅቶች በስፋት የቀረቡበት ዝግጅት ነው የኛው። ሌላው የያዘው እና ላሉት እና አሁን ለተፈጠሩት ያበረከተው ፕሮግራሞችን ብቸኛ ሆኖ መስራት ብቻ ሳይሆን ለጣቢያው ሌሎቹን ለማጋራት outsource የማድረግን ጉዳይ አጽንኦት ሰጥቶ የጀመረው 97.1 ነው። በመጀመሪያ እንዲያውም ሲቋቋም አቶ ፈቃደ ምክትል ዋና ስራ አስኪያጅ የሬዲዮ ነበረ። በየአካባቢው እየሄደ ተሰጥኦ ያላቸውን ግለሰቦችና ድርጅቶችን በመለመንና በመጠየቅ ደረጃ ወደ ጣቢያው ያስገባበትና እነዚህ ለምሳሌ ዲጄዎች በሙሉ፣ የስፖርት ባለሙያዎች፣ even የነ መዓዛ ጨዋታ ፕሮግራም ሁሉ የእድል የተሰጠበት መድረክ ነው። ዛሬ በመነሻው 97.1 ሆኖ የራሳቸውን ጣቢያ የገነቡ፣ በሌሎችም ወጥተው ራሳቸውን ችለው የሚሰሩ ጋዜጠኞችን እንዲያፈራ ያበቃ ጣቢያ ነው። ሌላው ከ outsource ሌላ አንድ ትልቅ ነገር እያንዳንዷን ነገር ስቱዲዮ ስንገባ ተጽፎ ነበር የሚገባው። ኤፍኤም አዲስ ግን ይህንን አቀራረብ ጥሶ በቃል በሀሳብ ይዞ ህብረተሰቡን የማነጋገር፣ ህብረተሰቡ ደግሞ የንግግር ቋንቋና የጽሁፍ ቋንቋ እንደሚባለው የንግግር ቋንቋ በመጠቀም ያ ደግሞ አቀራረብ ህብረተሰቡ ለእኔ ነው በግል ደረጃ የሚሰማ ስለሆነ ሬዲዮ በባህሪው ከፍተኛ ተቀባይነት ያገኘና friendly የሚባል ad bill ይባላል በቃል በመቅረብ ብዙ ህዝቦችን አሳትፏል። በ genre ም ደረጃ አዲስ አቀራረብ ይዞ ብቅ ያለበት ነው። በመጨረሻ እንግዲህ የሙዚቃ talk show አለ፣ የ football አለ። ያደረጋቸው አስተዋጽኦ እጅግ ከፍተኛ ነው። ቀደም ሲል ስራ አስኪያጁም እንደገለጹት በአዲስ ይዘትና አቀራረብ እና ደግሞ ቴክኖሎጂ የበለጠ ተሻሽሎና አድጎ እንደሚቀጥል ተስፋ አለኝ። አመሰግናለሁ።
አንጋፋው ጋዜጠኛ፣ የማድመጣችን ናፍቆት፣ በመጽሐፍት ዓለም በልዩ ልዩ ፕሮግራሞች የምናደንቀው፣ እኔ በዚህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ባሉት ቻናሎች ብቻ ሳይሆን ዋልታ ላይም በሚተርካቸው ዶክመንተሪዎች አውቀዋለሁ ደጀኔን። እባካችሁ አመስግኑልኝ። ከዚህ ቀጥሎ በዚህ የክብር ጊዜ ጋብዘን ስለ አንጋፋዎቹ ስለ ቀደምቶቹ ወክሎ እንዲናገር የምናደርገው ከአሜሪካ አቶ ፈቃደ የምሩን ነው። የእሳቸውን መልእክት ተከታትለን እንመለሳለን።
ኤፍኤም የተመሰረተበት ዋነኛ ምክንያት በወቅቱ ሁለት ጉዳዮች ነበሩ። አንደኛው ጣቢያው ራሱን ችሎ በራሱ በጀት መተዳደር አለበት፣ ከመንግስት የሚደረገው ድጎማ ይቆማል የሚል እና ጥናት አቅርቦ ራሳችሁን የምችሉበትን መንገድ የሚል ጥያቄ ነበር። ሌላው ደግሞ በእኛ በኩል የኢትዮጵያ ሬዲዮ እንደ አንጋፋ ጣቢያነቱ የአድማጩን የተለያዩ ፍላጎቶች ስለነበሩ ጥናት አድርገን ያንን ለመመለስ ምን ማድረግ አለብን የሚል ነገር አንስተን ስንነጋገር ነበር። ስለዚህ ምላሽ ሆኖ ያገኘነው ለሁለቱም የኤፍኤም ጣቢያን ማቋቋም ነው። ማቋቋሙ ግን ቀላል አልነበረም። የሚጠይቃቸው ብዙ ነገሮች ነበሩ። ለመንግስት ጣቢያውን ለማቋቋም ፕሮጀክቱ ተጠንቶ መቅረብ አለበት፣ በጀት መፈቀድ አለበት። ለመሳሪያ ግዢ የሚሆን ደግሞ የካፒታል ፕሮጀክት እንትኑ ተዘጋጅቶ ቀርቦ ሲፈቀድ ነው መሆን ያለበት። ይሄ ደግሞ በጣም ረጅም ጊዜ የሚፈጅ፣ ስለዚህ እንዴት አድርገን ነው ይሄንን አጠር ባለ መንገድ ልንወጣ የምንችለው የሚለውን ሁሉ አስበን መክረን መጨረሻ ላይ የደረስንበት ነገር ቢኖር ጣቢያውን ብናቋቁም frequency ውን ለማስፈቀድ የሚያስፈልገን ነገር የለም። Because አስቀድሞ የተፈቀደ frequency አለን። 97.1ን ለ link purpose እንጠቀምበት ነበር። ሁለተኛው ነገር ደግሞ ምንድን ነው? ለዚህ መሳሪያ ግዢ የሚሆን በጀት ከየት እናመጣለን ነው። አንዳንድ ያሉንን ደግመን ልንጠቀምባቸው የምንችላቸውን ነገሮች ምንድን ናቸው የሚለውን ተመለከትን። የ audio tape አሁን ግዢ ብዙ ገንዘብ እናወጣለን በየዓመቱ። ስለዚህ ለ audio tape የያዝነውን በጀት ወደ መሳሪያ ግዢ ለማዞር የምንችልበት እድል እንዳለ ስንነጋገር ችግሩ ሁሉ የሚቃለልበት መንገድ ወለል ብሎ ታየን። ስለዚህ በመለዋወጫ በጀታችን ውስጥ ይዘን የመሳሪያ ግዢውን መፈጸም ቻለን። ኤፍኤም transmitter ኡን ማለት ነው። የኢትዮጵያ ሬዲዮ management ባደረገው ድጋፍ ቴክኒክ እና የ engineering department ኡ ደግሞ ሌላውን ቀሪ ስራ በመስራት ወደ ስራ ውስጥ ልንገባ የምንችልበት ሁኔታ ተመቻቸ። ስለዚህ ትብብሩ በጣም የሚገርም ነበር። በዚህ መንገድ ነው እንግዲህ የመጣነው። በሰባት ሰው ነው ጣቢያውን የጀመረው፣ በሰባት ጋዜጠኞች። በወቅቱ ይሄንን ስራ ስንጀምር አንደኛ የነበረው ተነሳሽነት እና መልካም ፈቃደኝነት፣ ሁለተኛ management ኡ ውስጥ የነበረው አንጋፋው የኢትዮጵያ ሬዲዮ ይሄንን ቴክኖሎጂ ኢትዮጵያ ውስጥ introduce ለማድረግ የመጀመሪያው መሆን አለበት የሚለው እምነት በጣም በጣም ጠንካራ ነበር። Management ኡ ያ አንድነት የሚገርም ነበር። እንደ ሌሎቹ የኤፍኤም ጣቢያዎች የሙዚቃ ጣቢያ ብቻ አልነበረ። ፕሮግራሞችን ሰርቶ የሚያቀርብ ጣቢያ ጊዜ ይጠይቃል። የሰው ቁጥሩ መጨመር ነበረበት። ያ በሂደት ነው። Public ኡን የሚያሳትፉ ዝግጅቶቻችን በጣም ተወዳጅ ነበሩ። ወደኋላ የሄድኩ አንዳንዴ ሳስታውሰው እጅግ በጣም ይገርሙኝ ነበር። እጅግ በጣም የሚያኮራ ነው እና ምስጋናዬ በጣም ከፍተኛ ነው። በዚህ 24ኛ ዓመት መታሰቢያ ወቅት ላይ public ኡ፣ ሰው፣ የኢትዮጵያ ሬዲዮ management እና ከውጭም እንደዚሁ ሌሎች አጋሮች ነበሩ። በጠየቅናቸው ጊዜ ሁሉ ፕሮግራሞቻችንን ስፖንሰር ሲያደርጉልን የነበሩ፣ በዓላችን በደረሰ ጊዜ ሁሉ አብረውን ከኛ ጋር ሲያከብሩ የነበሩ፣ ሌሎች አብረውን ሲሰሩ የነበሩ፣ እሱን ሁሉ ነው በዚህ ወቅት ላመሰግንም እንኳን አደረሳችሁ ልልም ሞክረው።
እጅግ በጣም እናመሰግናለን። በዚህ የክብር ጊዜያችን እናክብር ብለን ከቀጠልን ያው ወደ አንድ ክፍለ ዘመን የሚጠጋ ታሪክ ባለው ተቋም ውስጥ ቀናት ብቻ አይደሉም፣ ወራትም አይበቁም። በጣም ረዥም ጊዜ ያስፈልገናል። እሱን ወደፊት እያጠናን በመጽሐፍ መልክ በሙዚየም መልክ እየሰራን የምንሄድበት ይሆናል። ለዚህ ለክብር ጊዜ ወክለው ንግግር ላደረጉልን ሁለቱም ሰዎች እባካችሁ አመስግኑልኝ። ከዚህ ቀጥሎ የምናመራው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ክብርት ሰላማዊት ካሳ በመካከላችን ይገኛሉ። እሳቸውም ያው ለፕሮቶኮሉ ነው እሳቸው እያልኩ ያለሁት፣ ጋዜጠኛ ነች ሰላማዊት፣ የዚህ ቤት የሙያ አንዷ ውጤት ነችና ወደ መድረክ መጥታ ንግግር እንድታደርግ፣ ወደ መድረክ መጥተው ንግግር እንዲያደርጉ ጋብዛለሁ። አመሰግናለሁ።